የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንዴት አላችሁልን? ዛሬ በጣም ታላቅ እንግዳ ነው ይዘንላችሁ የመጣ ነው። በተለያዩ ማህበራዊ ሚዲያዎች እንዲሁም በመልካም ስራዎች የሚታወቀው ወጣት ሄኖክ ፈቃዱ፣ በርካቶች የተጨነቁ ደራሽ፣ የተቸገሩ ሰዎች እንባ አባሽ እያሉ ነው የሚጠሩት። ዛሬ እዚህ ስቱዲዮአችን ድረስ እንግዳ አድርገነዋል። በነገራችን ላይ ልደቱም ነው እና ከዚሁ ጋር በተገናኘ ደግሞ እሱን surprise እናደርገዋለን። እንደመጣ አሁን መንገድ ላይ ነው የሚገኘው፣ እየተጠባበቅን ነው ያለነው። እንግዲህ እስካሁን ሽር ጉዳችንን ጨርሰን ስቱዲዮአችን እንዲህ በአማረ መልኩ አሰናድተን እየተጠባበቅን እንገኛለን። በድጋሚ ግን እንኳን ተወለድክ።
አመሰግናለሁ። በጣም አመሰግናለሁ።
ደስ ብሎናል።
አመሰግናለሁ።
አዎ፣ ግን ምን ተሰማ ግን ስትገባ?
እንዳየው ነው። እኔ እኮ እንዴ፣ አይ እኔ በጣም የምጠብቀው በቃ ይዘኸኝ ስቱዲዮ እንዳልኩ እንደለመድኩት ቁጭ ብለህ ምናምን በፍጹም አልጠበቅኩም። የእውነት አንዳንድ ልደቶች ላይ አሁን ከጓደኛ ከቤት ምናምን ትጠብቃለህ። በር ስትገባ ወይ መብራት ቢያጠፉብህ ወይ ስትሄድ ሲጠሩ ጓደኛ የሆነ የምትጠራጠረው ነገር አለ። በፍጹም፣ ምክንያቱም ተገናኝተን አናውቅም ከእናንተ ጋር። አብዛኞቹ አሁን በተለያየ ፕሮግራሞች ላይ እነሱም መጥተው እኛም ወይ በስልክ በምናምን እንጂ ዮኒንም ያው እናንተንም ሌላ እንዳልኩ ጋዜጠኞቹም በተለያየ አጋጣሚ ተገናኝቼ አውቃለሁ። ያላቸውን ነገር ታወራለህ ምናምን፣ ግን በፍጹም
በሌላ ጉዳዮችም ስለሚሆን።
አዎ ስለምታወራ፣ ግን እኔ አሁን እንደዚህ በፍጹም እንትን አላልኩም። ለምን እሱ የሚያወራበት መንገድ በቃ interview ምናምን እንጂ እኔ እናንተ ወይ ከዚህ በፊት እንደዚህ አድርጋችሁም አስተውዬም አላውቅም እና አስደነገጣችሁ። ያው ልመለስ ነበር ይዘህ ነው አንተም የመጣው እንጂ።
ልደት ማክበር ላይ እንዴት ነህ?
ብዙም አይደለሁም። አሁን ያው ማህበራዊ ድረገጹ በራሱ ያው ማክበር ከእንትን በላይ ያው ስሜቱን ስለሚገልጽ የበለጠ ጫና ይጨንቃል። እውነት በጣም ነው የሚጨንቀው።
አይ ብዙ ሰው ልደቱን በጣም ይጠባበቃል። አሁን እኔ ካለፈ በኋላ አንድ ወር ምናምን ካለፈ በኋላ ለካ ባለፈው ወር ልደት የነበረው።
አሁን እኮ ሰው በራሱ ይገርማል። አሁን በማግስቱ ምናምን ሰው ይነግርሃል እኮ ነገ ልደትህ ነው፣ አስታውሶ ይዞ የሚወድህ የሚያከብር ወንድምህም ጓደኛህም ያስታውሳል። አንተ ብታልፈው እኔ አሁን ደስ አይለኝ ቤት አሁን ሲያከብሩ እንዳለው እየሄድክ እየሄድክ ስትመጣ ሁሌ ልደት ከባድ ነው እና ደግሞ የሰራህበትም ምን ምን ሰራው በዚህ አይነት ዓመት ምናምን ብለህ ትሰጋለህ፣ ትጨነቃለህ። እድሜ ሲሄድ እኮ ምን አድርጌ ትላለህ። ወደ ሞትም እየቀረብክ አይደል እና ምን አድርጌ ነው ትላለህ። አንዳንዱ ሰው በአንድ ዓመት ውስጥ ምን ያህል ነገር ይሰራል። አንተ ደግሞ በ20 ምናምን ዓመት ያው የሰራኸውንም እንትን ሚዛን ላይ ስለምታስቀምጥ ትጨነቃለህ። ከምታከብረው ከበላይና ደስታው አንድ ቀን ነው ግን።
ትክክል። ከዛ በኋላ ያለን አዎ። ግን ልደት ሲነሳ ብዙ ሰው አንደኛ ወጪው በጣም አስቸጋሪ እየሆነ ነው መሰለኝ አሁን አሁን በጣም እንደ ሰው ነው።
እንደ ሰው ነው።
ልደት በጣም ለሚያፈቅር ሰው አስቸጋሪ ይመስለኛል። አሁን በዚህ ዘመን ልደት ማክበር በራሱ ሌላ ማህበራዊ ችግር መፍጠር እኮ ነው አይደል?
አዎ፣ ብዙ ጊዜ ሰውም ያው እንደየመጠን ልደትን እንዴት ነው የማከብረው ነው። አብዛኛው ያለህበትንም ስለምታይ ነው። ሁላ ብዙዎቻችን ድሆች ነን።
ስለዚህ በጣም የተካበደ ነገር አድርጎ ሰው ልደቱን ሲያከብር፣ ለዛውም ምንም እንዲገባ በማትለው ነገር ድህነት በራሱ ያናድድሃል። ሁለተኛ ደግሞ እንዴት እንደዚህ ሆነን እነሱ እንዴት እንደዚህ ብለህ በልዩነት ስለምትበሳጭ በእነሱም ደግሞ ትናንሽ ስህተቶች እናንተ የበለጠ ያው ትናገራለህ እና ለዛ ይመስለኛል እኔ እስካሁን ወጪ ምንም አላወጣሁም። ያው በእናንተ ነው።
ስለ ልደት ሲነሳ አንድ ሰውዬ ትዝ አለኝ እና ምን አለ፣ ልጅህ ስንት ዓመት ነው? ልጅ ወልዶ ማለት ነው። ልጅህ ስንት ዓመት ነው ሲባል፣ አዎ አሁን ከቤት ሊወጣ 16 ዓመት ቀረ። ከጀርባ ቤት የሚወጣበትን ጊዜ ነው የሚያስበው እና
ያስቸግሯል ማለት ነው ቤት ውስጥ ልጁ።
ቶሎ እንዲወጣ ፈልገው።
አንዳንድ ሰው ስትወጣ የሚያለቅስ ምን አለ እና እኔ እንደውም አሁን በቅርቡ መውጣት አይቀርም። እኔ እንደውም father ነግሮ ነው እንዴ ብዬ፣ አልወጣም ብሎ ነግሮ ነው እንዴ ብዬ ነው። ያው እንደ ቤት ውስጥ እንዳለ ነገር ነው እና ደስ ይላል። ብቻ ልደት እንዳልኩ እንደ አከባበር፣ እንደመጣህበት ጊዜ፣ እንደኖርክበት ህይወት፣ አሁን በተለይ በቅርብ ዓመታት ውስጥ ሀገራችን ላይ ባለው ነገር አጠገብ ያለ ሰው ሲሄድ ምናምን ያው እድሜ ስለሰጠ አንድ ቀንም ፈጣሪን ታመሰግናለህ። ግን ደግሞ በተለየ በጣም ደስ ብሎህም የምታሳልፈው እንትን አይመስለኝም። ጊዜውም ነው መሰለኝ። ብቻ ተመስገን ነው ስለደረስን።
እንግዲህ ያው ከመጣህ አይቀር ዛሬ ብዙ ነገሮች እናወራለን ብለን እናስባለን። በተለይ ደግሞ ስላንተ ብዙ ተመልካቾቻችን በደንብ ያውቃሉ። በተለይ ከአንተ ህይወት ብዙ ትምህርቶችን፣ ቁም ነገሮችን ያገኛሉ ብለን እናስባለን እና እንዲያው ከልጅነትህ እንጀምር ይሆን? ወደኋላ መለስ ብለን እዚሁ አዲስ አበባ ነው የተወለድከው?
አዎ፣ አዲስ አበባ ኮልፌ።
እንዴት ነበረ አስተዳደግህ? እስኪ ከሱ እንጀምር።
ያው እንዳልኩ ቤት ውስጥ የመጀመሪያ ልጅ ነኝ። ሶስት ወንድሞች አሉኝ እና እንዴት ነው ምንም የተለየ አስተዳደግ የለም። በተለይ በጣም ተጠጋግቶ የሚኖር ተመሳሳይ ህይወት ከሚኖር ቤተሰብ አካባቢ ላይ ነበር የነበርኩት እና አሁንም ያለሁት ማለት ነው። እንደ ማንኛውም ሰው ትምህርቴ ላይ ጥሩ ተማሪ ከሚባሉት ነኝ።
ነበርክ?
ያው እማራለሁ። ትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት ወይ library ምናምን የተለየ። አሁን እዚህ ራሱ ስመጣ በነገራችን ላይ አጠያይቄ ነው፣ ብዙ ሰፈር አላውቅም።
ከኮልፌ ውጪ።
ከዛ ከኮልፌ ውጪ እንዳልኩ ዩኒቨርሲቲ ስገባ፣ የምር በቃ ዩኒቨርሲቲ ስገባ ነው እንደዚህ ሰፈር ምናምን 6 ኪሎ እዚሁ ነው የተማርኩት እና አንድ አራት ትምህርት ቤት ተምሬያለሁ እየቀያየርኩኝ በልጅነቴ በተለያዩ አጋጣሚዎች ማለት ነው። ኮልፌ፣ ሰፈረ ሰላም፣ መድኃኔዓለም እስከ 12ኛ ክፍል comprehensive ተምሬያለሁ። እንዳልኩ 12ኛ ክፍል entrance እንትን ብዬ አዲስ አበባ ዩኒቨርሲቲ ኢኮኖሚክስ ተምሬያለሁ።
በኢኮኖሚክስ ነው።
ኢኮኖሚክስ ነው የተመረቅኩት። ከዛ ፍላጎት ስለነበረኝ መጀመሪያ የምፈልገው ጋዜጠኝነት መማር ነው እና ግን ያን 12ኛ ክፍል እያለሁ አዲስ አበባ መስተዳደር ኤፍኤም 96.3 እሰራ ነበር፣ የልጆች ፕሮግራም፣ አንድ ደግሞ የታዋቂ ሰዎች ህይወት ታሪክ የሚነበብበት ዝክረ ከዋክብት የሚባል ፕሮግራም ነበር እና እሱን እሰራ ስለነበር በማንኛውም ዲግሪ በበጎ ፈቃደኝነት እንደ freelance እና ማንኛውም ዲግሪ እኮ ተምረህ ጋዜጠኛ መሆን ትችላለህ ሲሉኝ እንዳልኩ ውጤቴም ጥሩ ነበር 12ኛ ክፍል።
በበጎ ፈቃደኝነት ማለት ነው።
በቃ ያው እንጀራ እየበላው እንትኔንም ፍላጎቴንም ብዬ ኢኮኖሚክስ ተማርኩኝ። ግን ከዛ በኋላ ውስጤ ደስ አላለኝም። የምፈልገው journalism መማር አለብኝ፣ ቢያንስ መማር አለብኝ አልኩኝ። እሱን እንደጨረስኩኝ ተምሬያለሁ።
Journalism ተምረሃል?
ጋዜጠኝነት ተምሬያለሁ። እዛው አዲስ አበባ ዩኒቨርሲቲ በ extension ተምሬያለሁ። እሱም ጥሩ ውጤት አለ፣ አልሰራሁበትም። ቢሆን ባንክ ገባውና ባንክ ደግሞ ጊዜ ያስፈልጋል። ይሄ የባይሽ ኮልፌም ነገር አለ። የበለጠ እንዳልኩ ከእንጀራ ከሳንቲሙ ከምናምን በላይ በህይወት ውስጥ ስትኖር ደስታ የሚሰጥን ነገር ታስቀድማለህ እና እንዳልኩ የጋዜጠኝነቱ ፍላጎቴ በዚህ በባይሽ ኮልፌ እንትኑ
ተዋጣ።
ተዳፈነ መሰለኝ፣ ተዋጣውና ባለኝ ትርፍ ጊዜ ባለኝ ጊዜ የበለጠ ከባይሽ ኮልፌ እንትን ላይ ባዘወትር የተሻለ ነው ብዬ እንትን እንዳልኩ እንደውም ጓደኞቼ ብዙ ጊዜ ይናገሩኛል። በቃ እንዴት እንትን ሳትል ለምን mini media ምንም ትምህርት ቤቶች ላይ ከአራተኛ ክፍል ምናምን ጀምሬ ብዙ ዓመታት mini media ላይ ሰርቻለሁ። የተለያዩ መድረኮችን በአቅሜ መርቻለሁ።
ፍላጎቱም ነበረኝ እንዳልኩ ድምፄም የሚያሳጣ አይደለም እና እንደዛ ነበረ። ያው እንግዲህ ወደፊት እሰራለሁ ብዬ አስባለሁ። ኑሮ ሲከብድ ስታገባ ምናምን ሁለት ሶስት ስራ መስራትም ስለሚጠበቅብህ ወደዛ በእርግጠኝነት ሳልሰራበት ማልፍ አይመስለኝም እና እሞክራለሁ። እናንተም ከቀጠራችሁ
ቤታችን ክፍት ነው። መልካም ነው። ያው እንዲህ አይነት ሙያዎች የ interest ጉዳይ የፍላጎት ጉዳይ ስለሆነ በብዛት ቀረብ እያልከው ስትሄድ፣ ስራውን እየሰራኸው ስትሄድ የበለጠ ነው እየወደድከው የምትሄደው እና ወደፊት ምናልባት ከዚህ ፍላጎት የሚያግደኝ የለም ብለህ የምትቀላቀል ይመስለኛል።
አዎ፣ አይ በእርግጠኝነት ይመስለኛል። እኔ ደስም ይለኛል ደግሞ።
አዲስ አበባ ዩኒቨርሲቲ ነው እንዳልከኝ የተማርከው። ምን ያህል ጊዜ? 3 ዓመት ማለት ነው የቆየኸው?
አዲስ አበባ ዩኒቨርሲቲ ያው 3 ዓመት ኢኮኖሚክስ ተማርኩ።
አዎ፣ በዛ ግን ስትቆይ የተለያዩ በተለይ ለባዩሽ ኮልፌ መነሻ የሆነህ ነገር አላውቅም፣ ከልጅነት ሊሆን ይችላል የጀመረው፣ ግን አዲስ አበባ ዩኒቨርሲቲ እያለ የተለያዩ የበጎ አድራጎት ማህበራት ላይ በጣም ጥሩ ተሳትፎ እንደነበረህ ነው የሰማሁት። የመኪና ማጠብ ስራዎች አይደለ? ባለሳሳት
ከየት አገኘው ትላለህ?
እንደዚህ አይነት ስራዎችን ትሰራ ነበር። እንዴት ነበረ የበጎ አድራጎት ስራ ጅማሮ?
አዎ New Life Charity፣ አዎ New Life Charity የሚባል አለ።
ከልጅነት ይሆን?
እንዳልኩ አካባቢ ላይ እነ ሄኖክ ሳይሆን ሁሉም ሰው አብዛኞቹ አሁን እዚህ ያለውም ሁላችሁም በአካባቢ ላይ ኢትዮጵያዊ ሲባል ውሃ ቢጠማው ውሃ የሚያጠጣ፣ ራበኝ ብትለው የማያልፍ ይዘኸው እኮ ያለ በቃ አብዛኛው ማህበረሰብ እንደዛ ነው። እንደውም አሁን እኮ የድሮ እንትን ጠፋ ምናምን የምትለው አሁን ይሄ መረዳዳት መደጋገፍ ብርቅ የሆነው እኮ የሆነ መሀል ላይ የተፈጠረ gap ኦች ስለነበሩ ነው እንጂ አብዛኛው ሰው በልጅነትም በእንትንም የመተጋገዝ ከጓደኛ ጋር ቤት ውስጥ ሲገባ መጣ እኮ አይባልም። ይቀርብልሃል፣ ትበላለህ፣ ምሳ ሰዓት እራትም ቁርስም እዛው ልትውል ትችላለህ። ያ በራሱ አንድ መልካምነት ነው። እናት አባቶች ብዙ ጊዜ ከክፍለ ሀገር አሁን ሲመጡ እስኪ ቤተሰቦቻችንን አስባቸውና አንድ ፊት የሚያጠቁር ቤተሰብ በጣም ጥቂት ነው፣ የለም ማለት ይችላል። ካላቸው ላይ ለምን እንጀራ ጭማሪ ቤተሰብ ውስጥ ከዛች ከሚያገኟት ትንሽ ነገር ላይ ተካፍለው የሚኖሩባት እንትን ነው እና በተለየ የለም። ግን እንዳልኩ አዲስ አበባ ዩኒቨርሲቲ ላይ New Life Charity የሚባል ክለብ ነበር ህፃናቶች ላይ የሚሰራ እና እዛ አብረን እናግዝ ነበር። እንዳልኩ መኪና ማጠብ ነበር። እንደውም ጫማ መጥረግ ምናምን አሁን በባይሽ ኮልፌ የተጀመረው ከዛም idea እንደዚህ መኪና ነበረ ብለን፣ አዎ መኪና ያኔ ይታጠብ ነበር።
መሰረቱ እሱ ነው።
አሁን ለምን ጫማ እንደዚህ አንጠርግም ብለን ነው። ለምን ያው ያለንበት አካባቢ ላይ መኪና ልጠብ ብትል አስቸጋሪ ነው እና ወደ ጫማ ቀይረ ነው የጫማ መጥረግ የተጀመረው በዛ እንትን ነው። እና እዛ ያለው ህፃናቶች ላይ በቃ የምታየው ደስታ፣ የሚቀይረው ልብስ የለም፣ የሚበሉት ምሳ እንኳን በጣም በሚያሳዝን ሁኔታ ሳያገኙ ከትምህርት ቤት እንትን የሚሉበት ሁኔታ አለና ያ ነገር በጣም ውስጥም ውስጤ ነው የሚረብሽ ነበር። ከዛ በኋላ ግን እግዚአብሔር ይመስገን እንዳልኩ ጓደኛሞች ያው እንትን ብለን ነው ወደ ባይሽም የመጣ ነው እና አዲስ አበባ ዩኒቨርሲቲ ላይ እዛ ላይ ነበር ሰራ።
አዎ፣ ያው መኪና ማጠቡ ዋናው ዓላማው ገቢ ለማግኘት ነው።
ገቢ ለማግኘት ነው ለህፃናቶቹ ደብተር መግዣ እና አንዳንድ ነገሮችን ማሟያ ነበረ።
ገቢ ደግሞ ለተቸገሩ ለመርዳት ነበረ። በተለያዩ ማህበራዊ ድረገጾች ላይ ስመለከትህ በጣም ሳቂታ ነህ፣ ፈገግታ አይለይህም እና ለየት ያለች ፈገግታም አለች። ምንድን ነው ሚስጥሩ ግን?
ያው ለምጄው መሰለኝ። በፊት የሚገርም ፎቶ ስነሳ እንደውም አልስቅም ነበር ድሮ። እውነት አንተ በቃ ሁሌ እንዲህ ብለህ ነው ይባላል።
አይ ባህሉም ሊሆን ይችላል የድሮ ፎቶ አነሳስ።
ከዛ እኔ አሁን ለመድኩት። አሁን አንተ እስኪ በቃ ዝም ብለህ ፎቶ ተነሳ በቃ ዛሬ እስኪ ብትለኝ አልችልም። እንዲህ እልና እስቃለሁ። ያው ግን ያው ያመጣ ብዙ ብዙ ሰዎችን ደስተኛ አረገ ይመስለኛል። ያው ስለሳቅ ሙሉ ለሙሉ ደስተኛ ነህ ማለት ባይሆንም በአንተ ሳቅ ውስጥ የሌሎችን ደስታ ማየት ከቻልክ ሁሌ ብትስቅ ችግርን አምቀህ ውስጥህ እንዳልኩህ ማህበራዊ ድረገጽ ሁሉም ነገር ደስ የሚል ነገር ሆኖ አይደለም። ግን በቻልከው መጠን የውስጥህን በውስጥህ እንደው ጌታዬ መልሳቸው ጌታዬ እንደዚህ እያልክ መሳቅ ያለብህን ነገር እየሳቅክ በቃ ብዙ ሰዎችንም ደስታ ይሰጣል። እኔ አሁን አንዳንዴ ያወሩኛል በ inbox ም በቃ እንደዚህ ስለ ራስን ስለማጥፋት ያወራሉ። በቃ ያለሁበት ሁኔታ እንደዚህ በቃ ወይ እንዳንተ መሳቅ እንደዚህ እና እዛ ሰው ላይ ተስፋን ሰርች እንትን ብያለሁ ማለት ነው ብዬ አስባለሁ። እና ደስ ይለኛል። በቻልኩት ታወራለህ፣ ሀሳባቸውን ለማስቀየር ትሞክራለህ። እንዳልኩህ እኮ ውስጥህ እኮ አንተ ከእነሱ በላይ አዝነህ ሊሆን እኮ ይችላል። ግን በዛ ሳቅ ውስጥ የሌሎችን ተስፋ የሌሎችን መጥፎ ሀሳብን ደግሞ ማስቀየር፣ ተስፋ እንዲኖራቸው ማድረግ መቻል ትልቅ ነገር ነው። እና በቻልኩት መጠን እንዳልኩ ፎቶ ወደ ፎቶ ለመነሳትም ስሄድ ፊቴን የተናደድኩበትን ያኮረፍኩበትን ምናምን፣ አኩራፊ ነኝ በባህሪ፣ ግን በቻልኩት መጠን ስቄ ነው የምገኘው።
ታልፈዋል።
እንደዛ ለማድረግ ነው የምሞክረው።
መልካም። አንተ እንግዲህ እንዳልከኝ የባንክ ሰራተኛ ነህ። ከዚያ ባለፈ ደግሞ ቅዳሜና እሁድ ባልሳሳት ትማራለህ። አሁን ባለበት ሁኔታ የማስተርስን ትምህርት አይደለም?
አዎ፣ ማንን ጠይቀህ ነው?
እነዚህ ሁሉ አሉ። በዛ ላይ ደግሞ የበጎ አድራጎቱ ስራ ደግሞ በጣም ጊዜ የሚፈልግ ስራ ይመስለኛል።
አዎ።
ባዩሽ ኮልፌ ጋር እንዲያው ይሄ ሁሉ ነገር ችሎ ለሰው መቆም መርዳት ከምን የመነጨ ነው? ማለት እንዴት ነው አቻችለህ የምታደርጋቸው? እስኪ
አዎ፣ በዚህ አጋጣሚ ያው ብርሃን ባንክ በተለይ መሳለሚያ ቅርንጫፍ ነው የሰራሁት እስካሁን። እና በተለያየ አጋጣሚ የነበሩ ማናጀሮች፣ still አሁንም ያሉ አብረውኝ ጓደኞቼ፣ ወንድሞቼ በዚሁ አጋጣሚ ማመስገን እፈልጋለሁ። እንደውም ብዙ ጊዜ ያው አውርቼም ስለማላቅና ያው ያውቃሉ ስሜቴ። እንዳልኩ ስራዬን በአግባቡ እሰራለሁ ባለው አቅም። ለምሳሌ አሁን አፋልጉኝ ቢኖር የኛውን toilet ኣችን ከህንፃው ይወጣል፣ ካለንበት ከክፍሉ ይወጣል። እና እዛ እስክሄድ ወይ እጽፋለሁ ወይ እዛው ቁጭ ብዬ እጽፋለሁ። የእውነቴን ነው። በቃ ባለችኝ ሰዓት ምሳ ሰዓት አንድ ሰዓት አለኝ። ስለዚህ ምሳ ሰዓቴ ላይ 15 ደቂቃ ብበላ 45 ደቂቃ በቻልኩት መጠን በተለይ አፋልጉኝ ላይ ህፃናት፣ አእምሮ ታማሚ፣ ትልልቅ ሰዎች ሲሆኑ ቆይ ከምሳ በኋላ፣ ቆይ ስወጣ ብለህ በዛ ቅጽበት ወይ ሞት ብትሰማ ወይ የሆነ ነገር ቢሆን በራስህ ታዝናለህ። እኔ አንዳንዴ እንደውም በጣም የማልችልበት ሁኔታ ላይ ከሆነ ስልኬን ባጠፋ እመርጣለሁ። ለምን ሰምቼ የሆነ ነገር ከምሆን ወይ ከማዘን እንዲህ እኮ ሆኑ ብዙ ጊዜ ገጥሞኛል።
ላለመስማት ጉዳዩን ነው።
አፋልጉኝ አፋልገው በቃ ሞተው ተገኙ ምናምን ስለምሰማ እና እንደዛ ላለማድረግ እሞክራለሁ በቻልኩት መጠን። ሰዓቴ እንዳልኩ ስሄድ ታክሲ ውስጥም ሊሆን ይችላል፣ ቤትም እና ደስታን ይሰጠኛል። እንዳልኩ ትምህርቴን ልጎዳ እችላለሁ፣ ስራዬን በተወሰነው መልኩ ትልል እችላለሁ። ግን ከምንም በላይ አሁን ላይ እንዳልኩ ከበጎ አድራጎቱ ጋር እንደዚህ አይነት እንቅስቃሴዎችን ሳታደርግ በቃ በጋዜጠኝነቱ ባለው እንትን እዛም እዚህም እያልኩኝ እስኪ ደግሞ ብዬ ራሴን እንትን ብል በተወሰነ ነገር እንትን ትላለህ። እንዳልኩ ያን ያህል በራሴ በተለይ በጋዜጠኝነቱ ከማንኛውም እንትን በጋዜጠኝነቱ ይሳካልኛል ብዬ የማስብ ሰው ነበርኩኝ። እና ግን እንዳልኩ የሁሉንም ደስታ ይሄኛው በለጠብኝ፣ ይሄ ወሰደብኝ። ከምንም በላይ በህይወት ውስጥ ስትኖር ፍቅር ኖሮ ከሰው ጋር ተዋደ ምንም እኔ አሁን ስህተት ላለመስራት እሞክራለሁ ብዙ ጊዜ በቻልኩት መጠን እንደዚህ የሚያከብረን የሚወደን ሰው ላለማስቀየም እንደዚሁ እየሆንኩኝ አጭርም እድሜ ብኖር ደስ ይለኛል። እና በቻልኩት መጠን ለማመጣጠን ከክላሱም ከምኑም ጋር እንትን እላለሁ፣ ልቀርም እችላለሁ፣ ምንም እላለሁ። እንዳልኩ ደግሞ እግዚአብሔርም ይረዳሃል። በቻልከውም አቅም ደግሞ ትሞክራለህ። ይሄ ተጨማሪ እንጀራ ነው። ለምሳሌ ማስተርስ ስማር እንጀራ አሁን እየበላሁ ነው። ስለዚህ በቀን አንዴ መብላት የማይችል ደግሞ ሰው አጠገብህ አለ። እና እኔ ለተጨማሪ ገና ነገ እንዲህ እሆናለሁ ብዬ ለማስበው እየተማርኩ እዚች ጋር ደግሞ በቃ መተው አለብኝ ወይ እንደዚህ ብዬ የማስበው እንትን አይደለም። እና እስካሁንም ያለሁት ምን መሰለህ፣ እኔ አንዳንዴ እኔ መንፈሳዊ ሰው አይደለሁም፣ ግን ብዙ ጊዜ የሚሰጠንን እናያለን፣ የምንከለከለውን እናውቃለን። እና የተደረገልንን ነገር የማይታየንን ነገር አናውቀውም። ለምሳሌ ዛሬ ወጣሁኝ ከቤት አይደል፣ ሌላ ቦታ ደርሼ መጣሁ፣ እዚህ ደረስኩ። በዚህ መሀል ውስጥ ምናልባት እግዚአብሔር የአንድ እናት ምርቃት ቆጥሮ ወይ ከመኪና አደጋ አትርፎኝ ይሆናል፣ ወይ ደግሞ ከሞትም አድኖኝ ሊሆን ይችላል። ያን አላውቅም። አሁን ብዙ ጊዜ የምናማርረው የተደረገልንን ነገር ወይ የሚታይ መሆን አለበት፣ እግዚአብሔር እኛን ያዳነበት መንገድ ወይ ሊነግረን በእርግጠኝነት ተቆጥሮ አሁን ቢሰጠኝ ሄኖክ በዚህ ሳምንት ከዚህ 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 እንትን ብዬልሃለሁ ቢልህ የእውነት ነው የምልህ፣ ስለ ምስጋና፣ ስለ መኖርህ፣ ስለ እያንዳንዱ ነገር በየጊዜው ታመሰግን ነበር።
ይሄን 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 አድርጌያለሁ
አሁን ግን አናውቀውም እና
ሳናውቀው ነው የሚደረግልን ነው።
ከምን ላይ እንደሚሆን እኔ ብዙ ጊዜ እላለሁ፣ አንተ ዝም ብለህ ስራ ቦታም እላለሁ ወይ ደግሞ እንዲህ ሲባል ኧረ ተው ባለን ከኛ እንደዚህ ስል አንተ ወይ እንትን ስላላለ ነው ብለህ ታስባለህ። ግን ብዙ ነገሮችንም አምላክ ችግሮችን እንዳስቀረልን እናስባለን። እኔ አሁን ማስተርሴን ስማር ወይ ስራዬን ስሰራ ምናልባት የሆነ ሰዓት ላይ ዛሬ እንደዚህ ቁጭ ብለን የማናወራበት ነገር ገጥሞ እግዚአብሔር ከልሎልኝ ሊሆን ይችላል፣ አሳልፎልኝ ሊሆን ይችላል። ስለዚህ ነገ ማስተርሱም ቢቀር ወይ ስራ ከፍ ማለትም ቢቀር ባለኝ በተሰጠኝ እሱ በጻፈልኝ ነገር እኖራለሁ እና በቻልኩት መጠን ይሄን ቅድሚያ እየሰጠው እንደዛ እያደረግኩኝ አለሁኝ ለማለት ነው።
በጣም መልካም። ዛሬ እንግዳችን መሆንህን ስናውቅ አንድ ጥያቄ ብናነሳለት የሚል ሀሳብ አነሳን እና በኋላ ደግሞ ጓደኞችም ይሄን ካልጠየቅከው በፍጹም አይሆንም አሉኝ። የፍቅር ህይወት ምን ይመስላል?
ያው አላገባውም እሱ ነው።
ከሱ በፊት ያለው ማለት ነው፣ ከጋብቻ በፊት። እሺ።
ያው እንግዲህ በህይወት ውስጥ ትወለዳለህ፣ ታድጋለህ፣ ትማራለህ። ከዛ የፍቅር ህይወት እንዲኖር ትመኛለህ። ከዛ ወደ ጋብቻ ነው። አንተ አግብተሃል?
አይ ገና ነኝ።
አግብተሃል?
ከባድ ጥያቄ።
አይ የጭውውት አንዳንዴ ከእንትንም እንዳ ጋዜጠኛም ነኝ አላልኩም። ጥያቄም በጥያቄ አንዳንዴ ጥሩ ነውና አግብተሃል?
ልክ ነው፣ ይገባል። ገና ነኝ።
እና ያው አላገባውም። ለሁሉም ነገር እግዚአብሔር ይፈቅዳል። እንግዲህ ያው በቅርቡ ለሰርጉም ልንገናኝ እንችላለን። የትኛው ዓመት ላይ ይሁን አይታወቅም እንጂ አይ የለም፣ አይ የተዘጋጀ የለም።
ስለዚህ የተዘጋጀች ግን የለችም።
ያው ቀጥተኛ ጥያቄ ስታደርገው የተዘጋጀ የለም። ቢኖርማስ ብጠቅስ ሁሉ እኮ ጥሩ ነው። ፍቅርህ ምናምን ብትገልጽ እስከ ያው አንድ ቀን ይኖራል።
ግን ሀሳቡ ይኖርሃል ብዬ አስባለሁኝ። ምክንያቱም ጓደኞችንም ሳማክራቸው ከዛ ውጪ ደግሞ እኔም ህይወትህን ስመለከት ያየሁት ነገር ጊዜ የለህም እና ለእሱም ጊዜ መስጠት ያስፈልጋል ነው ያሉኝ ጓደኞቼም ጭምር። ምክንያቱም አንድ የህይወትህ አካል እስከሆነ ድረስ ያንንም ጊዜ ሰጥተኸው ልትገነባው የሚገባ ነገር ነው እና ሄኖክ ደግሞ እንደዛ አይነት ጊዜ የለውም እና ሊያስብበት ይገባል ሁላ ነው ያሉኝ።
በቃ ያሰብካት አለች ማለት ነው። አዎ ብዙ ጊዜ እንደዛ እንትን ትላለህ። ልክ ነህ። ቤተሰብ ጓደኞችህም ይኖራል። እንዳልኩ ደስታ በሆነ መልኩ ሲጎድልብህ ነው ሌሎች ሌሎች ነገሮች ታስባለህ። አሁን እንዳልከው ልክ ነው። አንተ የተናገርከው ልክ ነው። አሁን ባለው እንትን ይሄ ነገር በህይወቴ ውስጥ ደስታን እየሰጠኝ ነው። ያ ማለት ግን ይሄንን እየገፋህ እየተወክ ነው ማለት አይደለም። ግን ለሁሉም ነገር ቅድም እንዳልኩ እግዚአብሔር ነው። አንተ ልታስብ ትችላለህ፣ ላትፈልግ ትችላለህ፣ ልትመኝ ትችላለህ፣ ልትፈልግ ትችላለህ። ሁሉንም የሚያሳካው ግን እግዚአብሔር ነው። ስለዚህ ያው ጓደኞቼም ከሆኑ ምናልባት የጠየቁኝ ምናምን ሊኖሩ ይችላሉ ማለት ነው። አስብበታለሁ። እስኪ የገባ CV ምናምን ካለ አንተ ጋር የምበትናቸው CV ዎች ይኖራሉ።
አዎ እኮ።
እናስብበትና እግዚአብሔር በፈቀደው እንትን ይሆናል። ግን አሁን አንተ አጠያየቅህ በጣም እዚህ ላይ ትኩረት ጊዜ ስትሰጥ ያገባ ነው የሚመስለው።
እሺ።
በቃ next ትዳር ጥሩ ነው ምናምን አለ ማለት ራሱ
አዎ እሰማለሁ እሰማለሁ።
እና አይቀርም።
መልካም
እንደውም ወንድሜ ነው ልድር ነው። ስለዚህ ቀጥሎ እያለ እያለ በጊዜው እና
ይመጣል። በጣም ደስ ይላል። አሁን ከዚህ በኋላ እንድንመለከት የምፈልገው የባዩሽ ኮልፌ ጉዳይ ነው። በመጀመሪያ ግን እንዴት ሀሳቡ ሊመጣ ቻለ? መቼስ ነው የተቋቋመው ግን?
አሁን ወደ 12ኛ ዓመት እየተጠጋ ነው። ያኔ ስንጀምረው አንድ እንሰባሰባለን፣ ጓደኛሞች አለን። አሁንም ድረስ እግዚአብሔር ይመስገን አለን እና ሻይ ቡና ማታ ላይ እንላለን። እንዳልኩህ ከትምህርት ቤት ስንመጣ ወይ ከስራም ስትመጣ አብረን እንሰባሰብ፣ የት ናችሁ የት ናችሁ ተባብለህ ልክ የትኛውም አካባቢ ላይ እንደሚደረገው ትገናኛለህ። የምንሄደው ካፌ ነው። ካፌ ቁጭ እንላለን፣ ወይ walk እናደርጋለን፣ ወይ ቤተክርስቲያን ደርሰን እንምጣ እንላለን። እና በዛ መሀል ነው ቀድሞ አንድ ያገባ ጓደኛችን ነበር። እሱ ቤትም ሄደን ስንጠይቀው እንሄዳለን ምናምን እና ለምን ከሻይ ቡና በዘለለ የሆነ ነገር አንሰራም ብለን ተነዛው ሀሳብ መጣ። በቃ ጥሩ ነው፣ አሪፍ ነው። በቃ ሁላችንም እንዳልኩ አብረን ያደግን ጓደኛሞች ስለሆነ ያን ያህል የሀሳብ እንትን የለም እና ወዲያው በቃ ምንም እንትን ኧረ ለምን አንጀምረውም በቃ ከ next እሑድ እንደውም ጀምሮ ሁለት ሁለት ብር እንጣል ተባለ። እሺ ሁለት ሁለት ብር ምናምን ተባለ። ያኔ 2 ብር ብዙ ናት። ከዛ ከ12 ዓመት በፊት እንዴት እንደሚገኝ ያው ከቤተሰብ ነው እንትን የምትለው ምናምን።
ያኔ ተማሪ ነበርክ ማለት ነው?
አዎ ተማሪ ነበርኩኝ ማለት ነው። እና ከቤተሰብ ነው የምትቀበለው። ያቺን አጠራቅመ ነው 2 ብር ምናምን እንትን የምትለው። ከዛ እያለ እያለ ያው 12 ዓመታት ተቆጠረ። የሚገርምህ እንደውም ስለ ባይሽ ከተነሳ ስም አሁን ብዙ ጊዜ ባዩሽ የሚለው አለ። ባይሽ ኮልፌ ባይሽ ነው። ባይሽ ማለት ብመለከትሽ እንደማለት ነው አይደል? ብዙ ሰው በአማርኛው እንትን ይመስለዋል። ያኔ እኛ እንዳልኩ ዛሬ ላይ 12 ዓመት እንቆያለን ብለን አስበን ምናምን አይደለም። ዝም ብለን ሰዎችን በቃ ደብተር ተማሪዎች እንግዛላቸው፣ ሰፈር ላይ የምታዩ በቃ ጊዜያዊ የሆነ ነገር ደብተር እስክሪብቶ እንግዛላቸው ብለን የጀመርነው።
ያው ጊዜያዊ ነገር
ግን በዛ መሀል አጋጣሚ አንድ ስንታየው የሚባል ጓደኛ አለን እና የእሱ ወንድም ውጪ ነበር። እንደው ብታግዘን፣ ያው ብዙ ጊዜ እርዳታ ሲባል ብዙ መጀመሪያ ላይ የውጪ ሰው ነው ይመጣል። ቢያንስ ከአንተ የተወሰነ አቅም እነሱ አላቸው እና ስንለው እስኪ ኢሜይላችሁን ላኩልን አለ። እኛ ኢሜይል ምናምን አናውቅም ያኔ እና እሺ ብለን ኢሜይሉን ለመክፈት እየሄድን ምን ብለን እንስጠው ግራ ገባ። እንዳልኩ ኢሜይል የለንም። በቃ ዝም ብለን ለምን በእያንዳንዱ spelling የመጀመሪያው የነበረን ሰዎች ያኔ ጓደኛሞች ለምን አናደርገውም ማለት ሲመሰረት የነበረን ሰዎች ያኔ ጓደኛሞች አብረን ካፌ ምንም እንገናኘው ነው እና በቃ ለምን በእያንዳንዳችን spelling አናደርገውም ተባለ።
ሲመሰረት ተሰባስባችሁ የነበራችሁ
እሺ አለ። እየሄድን ነው። ከዛ በቃ ዝም ብለን BAYSH ነው ባይሽ ማለት እና ስንጠራው ዝም ብለን ወደ ቃላቱን እየቀያየርን እንደዚህ ስናየው ዝም ብሎ ባይሽ የሚለው መጣልን።
ትርጓሜ ይዞ መጣ።
በቃ ደስ ስንጠራው ደስ አለን። እንዳልኩ ትርጉሙን አሁን ብመለከትሽ አስበን ምናምን ሳይሆን በቃ ደስ አለን ባይሽ የሚለው በቃ ባይሽ ኮልፌ እንጨምርበት ያው ኮልፌ ሰፈር ምናምን አለ። በዛ አድርገን ኢሜሉን ላክንለት። ከዛ ግን ያው ቆይተንም ስንመጣ ሌሎች ሰዎችም ሲጨመሩ በቃ ባይሽ እኮ ብመለከትሽም መሆን ይችላል፣ አበበሽ ባይሽ፣ አድገሽ ባይሽ ሊሆን ይችላል። መነሻችን ነው ደግሞ ኮልፌ። ስለዚህ አለን ይኸው እግዚአብሔር ይመስገን በሰው ፍቅር በሰዎችም እገዛ ሳናስበው ምንም ነገር እንዲህ ነው የሚጀመረው። ልክ ጥላቻ ምንም በትንሽ ተጀመረና አድጎ ሀገር እንደሚያፈርሰው ይችም ደግሞ በትንሽ እንደዛ ተጀምራ እግዚአብሔር ይመስገን 12 ዓመታትን ደፈንንና አሪፍ ነው።
ትልቅ ነገር ይገነባል። አዎ፣ ግን ይሄ ባይሽ የሚለው ስም ጋር በተገናኘ እንዲያውም እናንተ ጋር ከምትሰራው ጓደኛችሁ መካከል አንዷን ወይዘሮ ባዩሽ ብለውኝ ያውቃሉ አለችኝ። እና ወይዘሮ ባዩሽ የታለች አይነት ነገር መሰለኝ እንደዛ አይነት ይላሉ።
ባይሽ
እና ወይዘሮ ባዩሽ ነው አሉ የሚባል።
እንደውም አንድ እናት አስታውሰኝ እኮ ነው፣ ባዩሽ የሚባሉ እናት አሉ ሰፈር። ወይ በቃ በስሜ ትከፍሉኛላችሁ ወይ አለዛ እኔ ሰው የኔ እስኪመስለው ድረስ ይላሉ። አዎ ባዩሽ አሁን በተለምዶ ባዩሽ ስለሆነ ሰው የሰው ስም ስለሆነ እሱን ትላለህ እንዴ። መለያ ልብሳችን ለተከታታይ ዓመት እንዳትሳሳት ብለን የመጀመሪያው መለያችን ተሳስቷል ባዩሽ ብለውታል። እና እቺን የምትሏን አስተካክለናት ነው ድጋሚ የለበስ ነው። በቃ እቺ ይህ ብቻ ጠፍታ ነው። እና ለሁለተኛ ጊዜ ስናሰራ ነግረነው ነው ይኸውልህ ብዙ ሰዎች ባዩሽ ኮልፌ እያሉ ባዩሽ እያሉት ነው ተሳስተዋልና ባይሽ ነው። አረ ችግር የለም በቃ ይኸውልህ ጽፈን ሰጠ ነው። መልሶ እሱም ባዩሽ ብሎ ሰራው። ሁለተኛ እንትን ላይ እና አንድ ያው በብዛት ስለምሰራው ከዛ በኋላ ሶስተኛው ላይ እንደውም በቃ አንድ ፍሬ ሰርታ አሳየን። ከዛ ብለን ነው አንዱ ፍሬ ሲሰራ በቃ ባይሽ የሚለው አሁን ላይ ባይሽ የሚል ነው እንጂ አብዛኛው ተከታታይ የድሮ ቪዲዮዎችን ብታዩ ለምሳሌ በቃ ባዩሽ ነው የሚለው ልብሳችን። እና
አዎ፣ እኔም ድሮ ድሮ እናንተ መመስረታችሁን ሳላውቅ ማለቴ ነው ባዩሽ ኮልፌ ሲባል በቃ ባዩሽ የሚባሉ ሴትዮ ለእሳቸው ወይ መታሰቢያ ነው ወይ ባዩሽ የሚባሉ ሴት መሰረቱት አይነት ሀሳብ ነው የነበረኝና በጣም ደስ ይላል።
ባይሽ ማለት ይሄ አሁን እንዳልኩ B ለምሳሌ ቢኒያም ሊሆን ይችላል። A አንዱ አለም፣ አብዱ የሚባል ልጅ አለ። አሁን A ውስጥ ሁለት ሰው አለ። እንዲይዝ አድርገን ያኔ Y ለምሳሌ ይስሐቅ የሚባል አለ። S ስንታየው ሰሚራ፣ H ሄኖክ፣ Y ለምሳሌ ያሬድ ይስሐቅ። እንደዚህ በአንድ እንትን ላይ ሁለትም ካለ ይቻላል።
አንድ ላይ የሚካተት
አሁን A ቤት አሁን ለምሳሌ ሶስት ነው። አንዱ አለምም አለ፣ አብድርም የሚባል ወንድማችን አለ። እንደዚህ እንትን ነበር እና በአምስቱ ፊደል ቻለልን። ለዛም ነው የቀለለልን እና እንደዛ ነው። 10 ነበረ። በሚገርም ሁኔታ ከአረጋውያን ጋር የማሳለፍ እንትናችን አንድ ብሎ የተጀመረው ሁለት ሶስት እያለ የበለጠ ቁርኝነታችን ከነሱ ጋር ሆነ። መሳቅ፣ ማጫወት፣ ወጥ መስራት፣ ልብሳቸውን ማጠብ ይቆጧሉላ ባስለምዳቸው ልብስ ምን ሆነ ነው በቃ ቤት ይዘህ ሄደህ ማጠብ፣ እንደዚህ አይነት ነገሮች ተጀመሩ። እግዚአብሔር ይመስገን ያው አሁን ላይ በቋሚነት ወደ 75 ቤተሰቦች አሉ። ወርሃዊ አስቤዛ የሚገባላቸው፣ ቤታቸው ከፈረሰ የሚታደስላቸው፣ ጤናቸው ከተጓደለ ከእግዚአብሔር በታች በቻልነው ሕክምና እንዲያገኙ የማድረግ ነገር አለ። ሳምንታዊ ፕሮግራም በማውጣት የገባን ማጫወት፣ እንዴት ናችሁ ማለት እንደዚህ አይነት ነገሮች አሉ። ያው እግዚአብሔር ይመስገን 12 ዓመት እንድንቆይ ያደረገን ፍቅራችን ይመስለኛል። ጓደኝነቱ የሆነ ነገር ላይ እንደዚህ በጣም የምትቀራረብ፣ መጀመሪያም እንዳልኩ ልክ ማህበሩን ስንመሰርት ወዲያው እሺ የተባባልንበት ምክንያት ተቀራራቢ ነገር ያን ያህል የከፋ ክፋት ወይ ደግሞ የተለየ ነገር ኖሮን አያውቅም እና ለዛም ነው 12 ዓመታት። ለምሳሌ መጀመሪያ ላይ ነበረ ያሬድ የሚባል ጓደኛችን ነው፣ እድሜ የሚበልጠናል፣ ጎበዝ ነው። እሱ ነበረ ሰብሳቢያችን ለምሳሌ። ከዛ በኋላ 2 ዓመት በቃኝ እስኪ ትንሽ ልረፍ ደከመኝ ሲል እንዳልኩ ውብሸት ደግሞ አለ ወንድማችን፣ በቃ ብለን በግድ ነው የሰጠነው። እንዳልኩ ብዙ ነገር ያስፈልጋል እዛ ጋርም ስትሆን ማህበር መምራት በራሱ እንትን ነው። እኔ ነኝ እንደ እንትን ምክትል ሆኜ እስካሁን ያለሁት ከቦታው ላይ እንደውም ወደዚህም ወደዛም እንትን ሳልል እና ፍቅር አለ። ይሄ እንትና ሰብሳቢ እንትና እንትና ምናምን አይደለም። በቃ ስራችንን ነው የምንሰራው። ማህበሩ መቆም ከነበረበት ያኔ እንዳልኩ ያሬድ በእድሜም ይበልጠናል፣ ጎበዝም ነው። በቃኝ በቃ ደክሞኛል ትንሽ እስኪ ብሎ ሲል ልረፍ ሲል እንቆም ነበር። ግን በቃ ያቺ ያሳለፍናት 2 ዓመትና 3 ዓመት የሆነ ውስጣዊ ደስታ አለው። ከዛ በኋላ ያሬድም አርፎ ተመልሶ አብሮን ነው። እኛም ይኸው ቀጥለን እግዚአብሔር ይመስገን ከአካባቢ አልፈን ሀገር ላይም ብዙ ቤተሰቦች ኖረውን ከእናንተ ጋርም ተዋውቀን አለ።
በጣም ደስ ይላል። እስኪ እስከዛ ቡና ጠጣ።
እሺ፣ ቡና እኮ አልጠጣም። ያው ላለማቋረጥ ነው እሷ እንዲደክማ ብዬ የኔም ቡና ያው ለእሱ እሰጠዋለሁ። ይጠጣል። ቡና አይ በቃ ጠጥቼ አላውቅም፣ ለዛ ነው እንጂ መቼም ማስደንገጥ ነው። ከዛ ተነስታ መታ እኔ እኮ አልጠጣም ብዬ ከመመለስ ብዬ እንደ በቃ እንደ ጠጣው ልሆን ነበር። አሁን ጠጣ ላይ ምን ልሆን ነው? እሺ ኬክ እየበላሁ ነው፣ ውሃ እየጠጣሁ ነው። ችግር የለውም።
አዎ፣ ማንም ይደግፋችሁ? ከዛ ውጭ ደግሞ ገንዘብ የምታገኙበት መንገድ እስኪ እሱንም የተወሰነ አጫውተን።
ያው ባይሽ ኮልፌ እንዳልኩ አሁን 12 ዓመት ቆርጥ እንትን ብሏል። 12 ዓመት እድሜ ያስቆጥረናል። ምንም የተለየ የገቢ ምንጭ የለንም። እንዳልኩ ፌስቡክ በጣም ጠቅሞናል። ውጭ ያሉ ወዳጅ ዘመዶቻችንን አግኝተንበታል። በተለይ ይሄ ጫማ መጥረግ፣ ሶፍት መሸጥ፣ ቡሄ፣ አበባዮሽ እንደዚህ አይነት ነገሮች ገቢ እናገኝበታለን። አሁን ባለው ግን አብዛኞቹ ይሄ በተለይ አረጋውያን በወር 1000 ብር ያስፈልጋቸዋል። ወደ 70 ምናምን ሺህ ብር ማለት ነው፣ 75,000 ብር እና ይህንን የሚሸፍኑልን በጎ ፈቃደኞች ናቸው፣ ሀገር ውስጥም ውጭም ያሉ። እኔ ሁለት ቤተሰብ እችላለሁ በየወሩ ብለው የሁለት ቤተሰብ ይልካሉ ወይ አስቤዛውን ገዝተው ይሰጣሉ። እኔ ሶስት ቤተሰብ እንደዚህ እያሉ እግዚአብሔር ይመስገን አሁን ላይ ቤተሰቦቻችን አላቸው ቤተሰብ። ከዛ ውጪ ለሕክምና ለምን በምንጠይቅበት ጊዜ ያው እናንተም ብዙ ጊዜ share ታደርጉታላችሁ። ስለዚህ ሰዎች ይሰጣሉ፣ ይደግፋሉ፣ ያግዛሉ። እኔ ላግዝ፣ እኔ ይሄን ልቻል ይላል። ማህበራዊ ድረገጽ ተጠቅመው አብዛኞቹ ወደ ሕክምና ይሄዳሉ። መዳን አለመዳን የእግዚአብሔር ፈቃድ ቢሆንም ማለት ነው። እንደዛ ነው የምንጠቀመው። የአባላት መዋጮ ያው ከ30 ብር ጀምሮ አለ። ሁሉም እንዳቅሙ 50 ምን ይችላሉ፣ 100 ይችላሉ፣ እኔ 1000 የሚል ሁሉም በአቅሙ ያደርጋል። አብዛኞቹ ያለንበት ሁኔታ በዛ ነው ገቢ የምናሰባስበው እንጂ የተለየ ቋሚ የሚባል ነገር የለም።
አዎ፣ አንዳንድ አርቲስቶችንም እመለከታለሁኝ እናንተ ጫማ በምትጠርጉበት ጊዜ አብረው እየመጡ እናንተ የምትሰሩትን ስራ እየሰሩ ባይሽ ኮልፌንም እንደ ማስተዋወቅ አይነት ስራ የሚሰራሉ ይመስለኛል።
ይሰራሉ፣ ይመጣሉ፣ ደስ ይለዋል፣ ፈቃደኛ ናቸው። እንዳልኩ ለመልካም ስራ ረፍዶ አያውቅም ነው የኛ መለያና ዛሬ ከተዋወቀን ከነገ ጀምሮ ከኛ ጋር ብትቆይ ደስ ይለናል። ምክንያቱም በአንተ ምክንያት አንድ ሰው እንዲስቅ ማድረግ ትልቅ ነገር ነው እና አርቲስቶች አሁን በቻልነው እንደ ጫማ መጥረጉ ላይ እንደ promotion ም ነው ይጠቅሙናል። በእነሱ ምክንያት ብዙ ሰው ታውቃለህ። እንዳልኩህ ዛሬ አንተን ሳውቅህ በአንተ ውስጥ የሆነ አረጋውያንን ሳቅ መፍጠር እንደሚቻል አምናለሁ። እኔ አሁን ብዙ ጊዜ እኛ እንደ ማህበርም እንደ ግልም ማህበራዊ ድረገጽ ላይ በቃ ስሜትህን ልትገልጽ ትችላለህ እና በቻልኩት መጠን እቆጠባለሁ። ዋነኛው ምክንያቴ እኔ አንተን ከማስከፋ በአንተ ምክንያት አንድ አረጋዊ ወይ አንድ ሕፃን ብጠቅም የተሻለ ነው እና አርቲስቶችም ሌሎችም ሲመጡ ጥሩ ነገር አለ። ስንጠራቸው አክብረው ይመጣሉ። እንደውም 10ኛ ዓመታችንን ስናከብር መጥተዋል። ብዙዎቹ አክብረው ምንም ሳያውቁን ሁላ ስለጠራናቸው መጥተው አብረውን ያሳልፉ ከዛ በኋላ ቤተሰብ የሆኑ አሉ። እስካሁንም የአባልነት መዋጮቻቸውን የሚከፍሉ ጎበዞች በርቱ የሚሉን ብዙ ወዳጆች አሉን እና ለዛ ነው።
እንግዲህ ቅድም እያነሳ ነው የነበረው ሁሉ የባይሽ ኮልፌ በጎ አድራጎት ማህበር በዚህ አይነት ደረጃ ላይ ነው ያለው። በጣም በርካታ ሰዎችን እያገዘ ነው የሚገኘው። ሄኖክን በግሉ እስካሁን የቃኘናቸውን ነገሮች ሁሉ እያስኬደ በመልካም ስራው እንደቀጠለ ነው የሚገኘውና ወደፊት ግን ባዩሽ ኮልፌንም ሄኖክንም በምን አይነት ደረጃ ላይ እንጠብቀው? ከዚያ ውጭ ደግሞ በበጎ ሰው ሽልማትም ጭምር እጩ እስከ መሆን የተደረሰበት ሁኔታ አለና ሄኖክን ማለት ነው። ስለዚህ እንዴት ነው ጠቅልላ አድርገህ እስኪ ንገረን እሱ።
እሺ፣ አመሰግናለሁ። ያው ባይሽ ኮልፌ ምን እናስባለን፣ የሆነ ማዕከል እንዲኖረን እንፈልጋለን። እንዳልኩ አሁን በተለይ አፋልጉኙ ላይ እየሰራ ነው። አንድ እናት ለምሳሌ መንገድ ላይ ይዘህ አግኝተህ ፖሊስ ጣቢያ ብትሄድ አብዛኞቹ አይቀበሉም። መንገድ ላይ ጥላቸው ነው የምትሄደው፣ ወይ ደግሞ በቃ ይዛሃቸው ምናልባት እንትን ከሆንክ ከቤት ምናምን ያን ያህል ቤትም ይዞ የሚሄድ ሰው የለም እና በተለይ በአፋልጉኝ ላይ የጠፋ ሰው ለምሳሌ ቢኖር እንደ ጊዜያዊ ማቆያ እዛ አድርገህ ከቤተሰቦቻቸው ጋር ቶሎ እንዲገናኙ እንደው ማገዝ፣ ፖሊስ ጣቢያ የማይቀበል ከሆነ ቦታ የለኝም ካለ እንደዛ የማገዝ ነገር አለ። ሌላው ደግሞ አረጋውያን እንደ ሌሎች እንደ ህፃናት ናቸው አረጋውያን ማለት እና እንደው የሆነ ቦታ የሚቆዩበት እንደ ማዕከልም እንደው አርፈው የትም ያላቸው የሆኑ ነገርም እንደዛ ነገር እንፈልጋለን እንደ ማዕከል እና የለንም። በጣም ትንሽ ጠባብ ቢሮ ነው ያለችን እና ቋሚ ሆኖ የሆነ ማህበርም እንዲቆይ ማዕከል ያስፈልግሃል። ተተኪዎች እያደጉ ምናምን ነገ በተለያየ ምክንያት በጋብቻ በስራ በምናምን እየተለያየ ማህበሩ ነበር እንዲሆን አንፈልግም። ያው እንዲህ እንዳልኩ ሄደን ጠይቀን አናውቅም። ስራችንን እንሰራለን። ሰዎች ማገዝ ካለብን እነሱ እናግዛለን እንጂ እባካችሁን ብለን ጨቅጭቀን አናውቅም። ቦታ ስጡን፣ መሬት ስጡን፣ እንደው እንደዚህ ብለን አናውቅም። አንዋሽም። በቃ ዝም ብለህ አካባቢ ላይ ወረዳ ላይ ትጠይቃለህ። ግን እንዲህ ከተማ ወይ መንግስት ጋር ደርሰን አናውቅም። እና እንደዛ እንዲሆን እንፈልጋለን። ለብዙዎች ሳቅ ምክንያት እንዲሆን ባይሽ ኮልፌ እንፈልጋለን። ይሄ በተለይ በቃ በፍቅር እንድንኖር እውነት እኔ በቃ ደስ ምን አሁን እንደ ሄኖክ ራሱ ከክርስቲያን ይልቅ ሙስሊም እኮ ነው የሚወዱ ይሉኛል አንዳንዶቹ እና በጣም ነው ደስ የሚለኝ የእውነት አንተ ይሄ ለራሱ ወገን ለራሱ እንትን ከመባል የሌላ እንትን መሆን ፍቅር እንደዘራህ ታስባለህ እና በጣም እኮ ደስ የሚል ነገር ነው። ምክንያቱም ምንም ቢሆን የራስህ እንትን እኮ በቃ እምነትህን ታከብራለህ፣ ያለበት ሁኔታ ታከብራለህ። ግን ደግሞ የሌላ ወገን ወይ የሌላ እምነት ተከታይ በዛ ልክ መልካም እንትን ለባይሽ ኮልፌ ለሄኖክ አለህ ስትባል ደስ ይልሃል። በቃ ፍቅር እንትን ብያለሁ ብለህ ታስባለህ። የምንፈልገው ይሄ በቃ ሁሉም ዘንድ ልክ እንደ ባይሽ ኮልፌ የሚባል ያለ ልዩነት በፍቅር ሰዎችን የምናገዝ እርስ በርስ የምንተሳሰር እንድንሆን ነው የምፈልገው ምኞቴም። ግን አሁን በተለይ የበጎ ሰው ብዙ ጊዜ ሲነሳ ባለፈው አንዲት ጋዜጠኛ ሬዲዮ ላይ አስገብታኝ መልካም እድል አለች እና መልካም እድል የውድድር የውጭ እንትን አይደለም፣ አብረን የምንቀመጠው መልካም ስራ ሰራችሁ ተብሎ ነው። እና እኔ እንደውም በቀጣይ ማስተካከል አለባቸው ብዬ የማስበው የአዘጋጆቹ 3 4 እጩ አድርገህ በተለይ እኔ በመልካም ስራ እንትና አንደኛ እንትና መባል ራሱ እኔ ትክክል አይመስለኝም። አንድ ሰው ጎረቤቱ ውሃ ከጠጣ መልካም ሰው ነው።
መልካም እንግዲህ ምናልባት መነሳት አለበት የምትለው ሀሳብም ካለ በዛው አያይዘ ከዛ ውጭ ልታመሰግናቸው የሚገቡ አካላትም ካሉ እንዲሁም ደግሞ እንደ መልእክትም ጠቅለል አድርገህ ልታስተላልፈው የምትችለው መልእክት ካለ እነሆ ብያለሁ።
12 ዓመታት ስንቆይ እንዳልኩ በሀሳብም በገንዘብም በጸሎትም ያገዙንን ሁሉንም እናመሰግናለን። ውጭም ሀገር ውስጥም ያሉ ኤርትራውያንን ጨምሮ ማለት ነው። አማርኛ ሳይችሉ በሰው እንኳን እንትን እያሉ ወይ ደግሞ ትግርኛ ትንተፋተፈ አማርኛ እያወሩ በጣም መልካም የሚያደርጉ ወዳጆች አሉን። እነሱን በጣም ማመስገን እንፈልጋለን። አረጋውያንን ቤተሰቦቻችንን የሚያግዙልን፣ ወርሃዊ አስቤዛቸውን የሚችሉልን ሁሉንም እናመሰግናለን። ፌስቡክ አፋልጉኛውን በተደጋጋሚ ሲ post እንደው አላይም ብሎ እንደዚህ የሚያደርግ ሰው ይኖራል ወይ ደግሞ ብሎ የሚያልፍ ሰው ይኖራል። ሳይሰለቹ ግን በየጊዜው በሚኖረው ነገር ላይ share እያደረጉ የሰውን ደስታ የሚያስገኙ የወዳጆቻችንን በዚህ አጋጣሚ ማመስገን እንፈልጋለን። አባላቶች እንዳልኩ ሁሉም የተለያየ መስክ አለው። አንዱ ቀለም ቀቢ ከሆነ ቀለም ይቀባል። ጊዜ ካለው ጊዜ በመስጠት ያስተባብራል። ዶክተር ከሆነ መጥቶ እናቶቻችንን ያያል። ከዚህ ጀምሮ ሁሉም ባለው ነገር ላይ አብረውን ስላሉ ከልብ ማመስገን እፈልጋለሁ። እንዳልኩ የብርሃን ባንክ staff ነኝ። በተለይ መሳለሚያ ቅርንጫፍ አብረውኝ ያሉ ጓደኞቼ ያበረቱኛል፣ ያግዙኛል። መሸፈን ያለባቸውን ስራ እየሸፈኑ በመልካም ስራው በደንብ እንድበረታ ያደረጉኝ በተለይ ባለፉት 6 ዓመታት እነሱ ናቸውና በጣም በጣም ከልብ ማመስገን እፈልጋለሁ። ሁሉንም ስም መጥራት ስለማልችል ነው። ያው እናንተንም በተለያዩ ማህበራዊ ድረገጽ ላይ ለሚያግዙን ጉርሻን ጨምሮ፣ ያው ጉርሻን ታውቁታላችሁ፣ እናንተም ታውቁታላችሁ እና የእውነት ነው የምልህ፣ አንዳንዴ ትልልቅ page ያላቸው እንትኖች መንፈሳዊ page ጨምሮ እኔ አዝናለሁ። ብዙ ጊዜ ተጨንቀህ እንደ አንድ ሰው ሁለት ሰው ካገኘ ብለህ በ inbox ስትልክላቸው መልስ አይሰጡም። ያዩታል፣ መልስ አይሰጡም። የሆነ ነገር ጭቅጭቅ የሚያባላ ወይ የሆነ ነገር ሲኖር አንደኛ እንትን የሚሉት ያው ትልልቅ page ያላቸው ናቸው። እና በዚህ አጋጣሚ ከዚህ በፊት አመስግኜ አላቅም ጉርሻንም ፋስት መረጃንም። በዚህ አጋጣሚ ብዙ የእኛን ነገር እነሱ ጋር እንዳልኩ ብዙ ተከታይ ያለው ሰው፣ አሁን እናንተም ብዙ view አላችሁ፣ ሰው ጋር ሲደርስ ደስ ይልሃል። እንዳልኩ ዋናው ዓላማው እነዛ ሰዎች በብዙ ሰው ዘንድ እንትን ተብሎ እንዲረዱ ማድረግ ነው እንጂ ይሄ እንዳልኩ ስራ አይደለም ወይ የሆነ ነገር አይደለም። እና ደስ ይላልና ዴቫ በዚህ አጋጣሚ በጣም ማመስገን እንፈልጋለን። ብዙ ጊዜ ሲያግዙን ነበረ እና ሌሎቻችሁም ያው ስማቸውን ያልጠቀስን ሚዲያዎችን ጨምሮ በተለያዩ አጋጣሚ ከኛ ጋር ያሉ ሁሉ ለመልካም ስራ ረፍዶ አያውቅም ብለው ለመጡ ሁሉ ከልብ ማመስገን እፈልጋለሁ። ሀገራችን ሰላም ትሁን።
አሜን አሜን። እኛም አድርሰናል እንግዲህ ምስጋናህን። እስካሁን ግን ጊዜህን ሰጥተህን እዚህ ስቱዲያችን ድረስ መጥተህ ቆይታ ስላረክ በጣም እናመሰግናለን። በድጋሚ እንኳን ተወለድክ።
አሜን። አመሰግናለሁ በጣም በጣም ሁላችሁንም እውነት ዮኒን ጨምሮ። እንግዲህ ሚዲያችሁ አድጎ ያው አንዳንድ ጋዜጠኞችም ሌላ ሌላ ቦታ ላይም አይቻለሁ እና ደስ ብሎ እዚህ የምታውቃቸው ሌላ የራሱን ደግሞ ጀምሮ ምናምን ስታይ ደስ ይልሃል እና እንደውም ዩቲዩብ ያዋጣል ማለት ነው እንድል አድርጎኛል እና በጣም ደስ ይላል። ያው አድጋችሁ የበለጠ ደግሞ እንደ በጎ አድራጎትም ስለሆነ ለብዙ እናት እና ህፃናቶች የምትተርፉ እንድትሆኑ በዚህ አጋጣሚ መልእክት የማስተላለፍ እፈልጋለሁ። በፍቅር ያኑረን እላለሁ።
አሜን አሜን። እናመሰግናለን።